ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እምነብሃ ቲዩብ ነው። በዛሬው ዕለት ሐዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስን ታሪክ ይዘንላችሁ መጥተናል። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1197 ዓመተ ምህረት ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖትና እነ አቡነ ዜና ማርቆስ፣ ሌሎችም እነ አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞዓ፣ አቡነ አኖሪዎስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠጋርና አቡነ ቀውስጦስ ዘመሃግል የትውልዳቸው መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውን የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ ትውልዱ ከአዳም ጀምሮ በካህኑ አሮን በኩል የሆነውና የሌዋውያን ሊቀ ካህን የነበረው የሳዶቅ ልጅ አዛርያስ በንጉሥ ሰለሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህን ሆኖ ከኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃ ወአጽብሃና በአባ ሰላማ ዘመን እስከነበረው እንበረም የሚባለው ጻድቅ ድረስ ደረሰ። የእንበረምም ትውልድ ደገኛው ሕይወት ብነን በጽዮን ድረስ ደረሰ። ሕይወት ብነ በጽዮንም የደማስቆ ምድር ከሚሏት ከወለቃ ሀገር የመኮንን ልጅ የሆነችውን ወለተ ሳውልን አግብቶ አበይድላን ወለደ። አበይድላም በንጉሥ ድልአዥን ዘመነ መንግስት ለ150 ካህናት አለቃ ሆኖ በወለቃ ሀገር የክርስቶስን የወንጌል ሕግ እያስተማረ ብዙዎችን አጠመቀ። እስከ ሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያናትንም አሳነጸ። እጅግ አስደናቂ ተአምራትንም ያደርግ ነበር። በሸዋ ጽላልሽ ተቀምጦ ሲያስተምር በአንዲት ቀን እስከ 200,000 ሕዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክርለታል። አበይድላ በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላልሽ ምድር ዞረሬ ሚስት አግብቶ ሀበነ እግዚእን ወለደ። ሀበነ እግዚእም በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ።
እርሱም ነገደ እግዚእ የተባለ ነው። ሕዝበ ቀድስም ብርሃነ መስቀልን ወለደ። እርሱም አቃቢ ነግዜ የተባለ ነው። ብርሃነ መስቀልም ሕይወት ብነን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የእነ አቡነ ተክለ ሃይማኖት አባት የሆኑ ስድስት ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርኬሌድስ፣ ዘራ አብርሃም፣ ዘራ ዮሐንስ ወይም ጸጋ ዘአብ፣ ቀሲስ ዮሐንስና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርኬሌዴስም ሕፃን ሞዓን ወለደ። ዘራ አብርሃምም ታላቁ አኖሬዎስን ወለደ። ዘራ ዮሐንስ ወይም ጸጋ ዘአብም ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠጋሩ ማትያስንና ገላውዲዮስን ወለዳቸው። ገላውዲዮስም የመሃግሉ ቀውስጦስን ወለደ። ይህንን የዘር ሐረግ ገድለ አቡነ ዜና ማርቆስና ገድለ አቡነ ተክለ ሃይማኖት ላይ ያገኙታል። ክፍል 2ን በሚቀጥለው ይዘንላችሁ እንመጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባሕቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።